ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በመላው ዓለማት ያላችሁ በጂኤምኤም ቴሌቪዥን፣ በዩቲዩብ፣ በቲክቶክ እና በፌስቡክ የምታገኙን ምጽአቱ አዋጅ ነጋሪ አገልግሎት ቤተሰቦቻችን እንደምን ከረማችሁ? ያገዘንን የረዳንን እስከ ዛሬ ድረስ ያቆመንን እግዚአብሔር አምላካችንን ስለ ሁሉም ነገር እጅግ አድርገን እናመሰግነዋለን። በየሳምንቱ ወደ እናንተም የምናደርሰው የከበረው የነገሥታቱ ንጉሥ የኢየሱስ ክርስቶስን መምጣት መገለጥ በጉጉት በናፍቆት እንድንጠባበቅ የሚያስደርገውን መምጫው ስለ መቅረቡና የቤተ ክርስቲያንም ደግሞ የምድር የመጨረሻዋ የሆነውን አገልግሎቷን እየጨረሰች ስለሆነ እኛም በተለያዩ ወሳኝ በሆኑ በሚያነቁ በሚያሰናዱ መልእክቶች አማካኝነት የሰማይ አምላክ እየረዳን እያስተላለፍን እንገኛለን። አሁንም የዚህ ሳምንትም ደግሞ የምጽአታዊ ማነቃቂያ ዜናችን እናቀርብላችኋለን። ከዚያ በፊት በመኃልየ መኃልይ ዘሰሎሞን ምዕራፍ 3 ከቁጥር 1 እስከ 4 ባለው ክፍል ውስጥ ከዝንጉነት ከቸልተኝነት ንቃ የሚያስደርግ አባናኝ መልእክትን እነሆኝ ልበላችሁ። እንደዚህ ይላል። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት ፈለግኩት፣ አላገኘሁትም። እነሳለሁ፣ በከተማይቱም እዞራለሁ። ነፍሴ የወደደችውን በጎዳናና በአደባባይ እፈልጋለሁ። ፈለግኩት፣ አላገኘሁትም። ከተማይቱን የሚዞሩት ጠባቂዎች አገኙኝ። ነፍሴ የወደደችውን አያችሁትን አልኳቸውም። ከእነርሱም ጥቂት እልፍ ብዬ ነፍሴ የወደደችውን አገኘሁት፣ ያዝኩትም። ወደ እናቴም ቤት ወደ ወላጅ እናቴም እልፍኝ እስካገባው ድረስ አልተውኩትም። የመኃልየ መኃልይ መዝሙር ከዘመናት በፊት ሩቅ ተጽፎ አሁን ቅርብ ላለን ደግሞ እንደ መስታወት ሆኖ የቀረበ ራስን ማሳያ የአንዲት ሙሽራና የአንዲት ሙሽሪትን የፍቅረኛሞችን ታሪክ የሚዘክር ነው እና ይሄ እወደዋለሁ የምትለውና ውዴ ብላ የምታቆላምጠው ውዷ ወደ እርሷ ሰዓቱን ጠብቆ መጣ። አመጣጡም በሌሊት እሷ ባልተዘጋጀችበት ሰዓት ነበር የመጣው። እሱ ወዳጇና አፍቃሪዋ ስለመሆኑ የተለያዩ ምልክቶች እጁንም ጭምር አሳያት። ያንኳኳውም እሱ እንደሆነ ልቧ አውቀዋል። ድምፁንም እያሰማት ነው። በዚያ ላይም በርካታ ስጦታዎችን ተሸክሞላት እንደመጣም ይነግራታል። እርሷ ደግሞ እሺ ብላ የታዘዘችውን እንደማድረግ ምክንያትን ትደረድራለች። ቢሆንም ተቀባይነትን አላገኘችም። የፍቅር ምላሹ ይህ አይደለማ፣ መሰጠት፣ እሺ ማለት፣ ዋጋ መክፈል እንጂ። ያን ጊዜ ውዷ ጥሏት ሄደ። በፍቅር በሰላሙ ሰዓት ስትጠራ አሻፈረኝ አለች። አሁን ደግሞ የእሷ ተራዋ መጣ። በለቅሶና በእንባ መፈለጉን ተያያዘችው። አሁን ደግሞ እሱ የለም። ያጣችውንና የጠፋባትን ውድ እፈልገዋለሁ ማግኘት አለብኝ ብላ በራሷ ሰዓት ደግሞ ተነስታ ፍለጋዋን ቀጠለች። ከጊዜ ጋር የተላለፈች ምስኪን አፍቃሪ ነች። እሱ ጥሏት ከሄደ በኋላ ለማግኘት ስትል ግን ከፍተኛ መደብደብና መጎሳቆል ደረሰባት። ጊዜውም ጨለማና ሌሊት ስለሆነ እሷ የምታውቀው በነፍሷ ውስጥ ትልቅ ስፍራ የነበረውን የግድ ማግኘት አለብኝ ያለ እርሱ አይሆንልኝም ያለችውን ዋጋ በመክፈል ልታገኘው መስዋዕትነት በመክፈል በጨከነችበት ወቅት ሌሎቹ ስላልገባቸው ስቃዩን ቢያሳዩዋትም ማግኘት አለብኝ ብላ ጨክናና ወስና እንዳገኘችው የሁለት ፍቅረኛሞች ታሪክ ላይ ያጠነጠነው ለትምህርታችን የተጻፈው የመኃልየ መኃልይ ዘሰሎሞን መጽሐፍ ያወሳናል። በክብር ባለችበት ቦታና ሁኔታ ራሱ መጥቶ በር ሲያንኳኳና ጥሪ ሲያደርግላት ሰበብ እንደሰጠችው አይነት ሰማያዊ ሙሽሪት ቤተ ክርስቲያንም ራሱ የከበረ ሀብት ውድ ሆኖ ለሚመጣላት ፍቅረኛና ለሚመጣ ውዷ ድንገተኛ ጥሪ ጀርባዋን ስትሰጥ ያለው አማራጭ ጥሏት ይሄዳል፣ ፈቀቅ ይላል። ይሁን እንጂ ከንጥቀት በኋላ እንደገና ዋጋ ከፍላ ውዷን የምታገኝበት እድል ተመቻችቶላታል። ይህም እንደ መጀመሪያው ጊዜ በፍቅር ሳይሆን ዋጋ በመክፈል ነው። እሱን ለማግኘት ሰዓቱ ጨለማ ነው። ለእሷ የሌሊት ሰዓቷ የመከራዋ ወቅት ነው። ውዷን ትፈልገዋለች፣ ያለ እርሱ መኖር አትችልም። ቢሆንም ያላት አማራጭ የሚከፈለውን ዋጋ ከፍላም ቢሆን ውዷን ለሁለተኛ ጊዜ ማግኘት ነው። የእርሷን ውድ ዓለም ስለማያውቀው ያሳድዷታል።
ይሄ ዋጋ ክፍያም ቀላል አይደለም። የህይወት መስዋዕትነትንም ይጠይቃል። ቢሆንም ያለው አማራጭ ከውዷ ጋር በዚህ መልኩ መገናኘት ብቻ ነው። ያለበለዚያ ከጨለማው ስርዓት አንዱ የሐሰተኛው ክርስቶስ በግላጭ ወጥቶ ያዘጋጀውን ቺፕስ በግንባርና በእጅ ላይ ማስገጠም ነው። ይህንን አልፈልግም ብለው የቀድሞው የክርስቶስ ፍቅር ውስጣቸው ለነበረና ካለመዘጋጀታቸውና ከቸልተኝነታቸው የተነሳ የመጀመሪያው የንጥቀት ዕድል ላመለጣቸው ለሐሰተኛው ክርስቶስ ባሪያ መሆንን አሻፈረኝ እምቢ ሲሉ ዋጋ ይከፍላሉ። ያውም የሕይወት ህልፈት ጥያቄ ቢሆንም ቅሉ ውዴን አገኘሁት እንዳለችው ውዳቸውን ያገኙታል። እዚያ ደረጃ አንድረስ፣ እንንቃ፣ እናነቃቃም ነው ጩኸታችን የምጽአቱ አዋጅ ነጋሪ አገልግሎት። ውዷ ሲመጣ እንዳላወቀች ሴት አንሁን፣ መተላለፍ አይሁን፣ ጫማዬንና ልብሴን አውልቄያለሁ ሰበባ ሰበብ አይሁን። እንዲህ በመሳሰሉ ቀላል ምክንያቶች አላውቃችሁም የሚለውን ለእኛ አናድርገው። ኮቴውን እየደረስኩ ነው የሚለውን ድምፁን ማወቅ ይሆንልን። በዚህ ተኛ ተኛ በሚያሰኝ ዘመን ሌሊትህንም ሆነ ቀንህንም አምጣቸው በሚል ተናጣቂ በበዛበት ዓለም ውስጥ ከውጭ ሊያስቀሩን ፈላጊዎቻችን በጣም በበዙበት ጊዜ ከውዳችን እንዳይለዩን ነገርን ሁሉ ወገኖች በልክ እናድርግ። የማንቂያና የማነቃቂያ መልእክታችን ነው። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ፣ አቀርብላችኋለሁ።
Now, Japan is known to have the world's oldest population. Alarmingly enough, its elderly people are increasingly alone, a fact that was highlighted by a recent national police investigation.
የመጨረሻውን ዘመን እንግዲህ ከሚያመላክቱ መረጃዎች አንዱ በማቴዎስ ወንጌል ምዕራፍ 24 ቁጥር 12 ላይ ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች የሚለው ቃል ይጠቀሳል። ታዲያ አስደንጋጭ የሆነው መረጃ የተለቀቀው ባሳለፍነው ሳምንት ነበረ። መረጃው የተሰማውም ከወደ ጃፓን አካባቢ ነው። በ2024 መጀመሪያዎቹ ጥቂት ወራት ውስጥ በመኖሪያ ቤታቸው ውስጥ ሞተው የተገኙ ዜጎች ከ40 ሺህ እንደሚልቅ ተነግረዋል። ከእነዚህ ውስጥ ከ4 ሺህ የሚልቁቱ ደግሞ የተገኙት ከወራት በኋላ በስብሰው በቅሪተ አካል ወዳድቀው ነው። በተጨማሪም በመቶዎች የሚቆጠሩት ደግሞ የት እንደነበሩ ዞር ብሎ ያያቸውና የፈለጋቸው አለመኖሩ ደግሞ ድንጋጤን ፈጥረዋል። ሞት በኃጢአት ምክንያት በሰው ልጅ ላይ ተፈጻሚ ከሆነ በኋላ የእግዚአብሔር ፈቃድ የነበረው የትውልድ ቅብብሎሽ እንዲሆን ነበረ። ሆኖም ሰይጣን ይህ እንዳይሆን ያለ የሌለ ኃይሉን እየተጠቀመ ይገኛል። እነሆ በጃፓን ይህ ዲያብሎስ የሞት አዋጅ የታወጀበት መንስኤው ደግሞ ተረካቢ ትውልድ እንዲጠፋ ሲሆን ሀገሪቱም በአረጋውያን በመሞላቷ ከፍተኛ ድባቴ የመከሰቱ ምክንያት ይህ ሊሆን ግድ ሆነዋል። እንግዲህ መልኩን እየቀያየር ዲያብሎስ ከሚሰራው እኩይ ተግባር አንዱ በተለይ ሰልጥነናል የሚሉት ሀገራት ጋር በብቸኝነት ሰዎች እንዲኖሩ ማስደረግ ሲሆን በአብዛኛው ወጣት ላይ ዲያብሎስ በ depression ና ራሳቸውን እንዲያጠፉ በማስደረግ ከምድር ላይ የማስጠፋት ዘመቻውን ቀጥሏል። ሰው ሰላም እንኳን የሚለው ሰው ሲያጣ እንደ ብቸኝነት ያለ ክፉ በሽታ የለምና ለዚህ ተዳርገዋል። ለእኛ ግን የአብሮነት ባህላችን እጅግ የተጠበቀ ሊሆን ግድ ይላልና ይልቁንም በመጨረሻው ቀን መሰብሰባችሁን አትተዉ፣ መገናኘታችሁን አትተዉ፣ መጠያየቃችሁን አትተዉ የተባልን ሆይ ኅብረት ማድረጋችን ግድና ግድ ነው።
Now, more search equipment brought in by the police into the KOJC compound in Davao City as the hunt for elusive televangelist Apollo Quiboloy is now on its seventh day.
ለቀጣይነት ወደ ያዝነው መረጃ ስንሻገር በደቡብ ፊሊፒንስ ዳቫኦ ከተማ መሽጎ ያለው ታዋቂው televangelist ፓስተር አፖሎ ካሪዮን ኩዊቦሎ የተባለ ሐሰተኛና ሙያተኛ መጋቢ ይዞታው በሆነ አካባቢ በፖሊሶች መከበቡ ታውቋል። መንስኤውም ሴቶችን አስገድዶ በመድፈርና ሕገወጥ የሆነ የገንዘብና የሰው ዝውውር ወንጀል እንዲሁም በሙስና ወንጀል ባለሥልጣናትን በማባለግ በመጠርጠሩ ምክንያት እንደሆነ ለማወቅ ተችለዋል። ይህ ግለሰብ መንፈሳዊ ሽፋንን ተገን በማድረግ ከፍተኛ የውንብድና ተግባር ውስጥ የተዘፈቀ ግለሰብ ነው። በተለይም ደግሞ ሴቶችን በማስነወር ኃጢአት እስከ የነፍስ ግድያ ወንጀል ከመፈጸም ወደኋላ የማይል እንደሆነም ይነገርለታል። በተቀደሰው መቅደስ ውስጥ እንደ ኤሊ ልጆች በነውርና በርኩሰት ምዕመኑን እያሳሳተ ይገኛል። ይህ ግለሰብ ከፊሊፒንስ አልፎ በአሜሪካን ሀገር የተሾመ የእግዚአብሔር ልጅና የኢየሱስ ክርስቶስ መንግሥት ቤተ ክርስቲያን መስራች ሲሆን ቢያንስ ለ3 ዓመታት እየሸሸ ነበር። ይሁን እንጂ በ2021 በዩናይትድ ስቴትስ የ74 ዓመቱን ሰባኪና ግብረ አበሮቹን ልጃገረዶችን በማስገደድ የወሲብ ዝውውር ወንጀል ፈጽማችኋል በሚል ነው ክስ የተመሰረተበት። ወጣት ሴቶችን በማስፈራራት ከእሱ ጋር እርኩሰት እንዲፈጽሙ በማስገደድ ወንጀል የተከሰሰበትን ክሶች በሙሉ የካደው ኪቦሎይ በ30 ሄክታር ግቢው ውስጥ ተደብቆ እንደሚገኝ ይታመናል። ይህም ካቴድራል ኮሌጅ bunker ወደ ዳቫኦ ዓለም አቀፍ አውሮፕላን ማረፊያ በሚወስደው የታክሲ መንገድ ሰባኪውን ለመያዝ ሲሞክር ቆይቷል። በተቀሰቀሰው ግብግብ በርካታ ፖሊሶች መቁሰላቸውንም የቡድኑ መሪ አስታውቋል። አሁን እንግዲህ መጨረሻው መጨረሻ በክርስትና ስም ጻድቅ በመምሰል የጨለማን ድርጊት ፈጻሚዎች መኖራቸውም ሆነ መብዛታቸው አይቀሬ ነው። ለዚያም ነው ለመንጋ ሁሉና ለራሳችሁ ተጠንቀቁ የሚል ትንቢታዊ መልእክት ተጻፈልን። የኢየሱስ ክርስቶስ ቀን ግን የእነዚህ መሳዮች ሂሳብ ማወራረጃ ጊዜው ነው። ከምጽአቱ አዋጅ ነጋሪ አገልግሎት የሚተላለፈውን የማንቂያ መልእክቶችን ነው እየተከታተላችሁ የምትገኙት ክቡራትና ክቡራን አድማጮቻችንና ተመልካቾቻችን። ወደሚቀጥለው መረጃችን ስናመራ ከዚህ ቀደም መጽሐፍ ቅዱሳዊ በሆኑ ታሪኮች ላይ ተመርኩዞ የሚሰራን ፊልምን በመስራት በተለይም ደግሞ በጌታ ኢየሱስ ክርስቶስ መምጣት ዙሪያ የሚያጠነጥነው Return of the King የተሰኘን ሲኒማን የሰራው ዳይሬክተር በበጀት እጥረት ምክንያት ለመጨረስ እርዳታ መጠየቁንና መንገዶች ሁሉ እንደጠበቡበት፣ ተግዳሮት እንደበዛበት፣ በተጨማሪም ሆሊውድ የተባለው ተቋም እንደነዚህ አይነቶችን ታሪኮች ለማፈን የሚሄደው ርቀት አስገራሚ መሆኑን መዘገባችን ይታወሳል። ታዲያ ሰሞኑን ይህ ተቋም በጥንታዊ ስልጣኔ ላይ ተመርኩዞ መጽሐፍ ቅዱስ አውሬው ብሎ የሚጠራውን ሐሳዊውን መሲህ ለማንገስ መንገድ ጠረጋ በሚመስል መልኩ ወደፊት ለማምጣት ያለ የሌለውን ጉልበት፣ ሀብትና እውቀት እያፈሰሰ ይገኛል። ይህ ፊልም በጥንታዊው የናምሩድ ዘመን የአመፅ ስልጣኔና የግብፅ ፈርዖኖች የባዕድ አምልኮ ላይ የሚያጠነጥን እንዲሁም ከቅርብ ጊዜያት ወዲህ ከሌላ ዓለም መጡ በሚባሉቱ UFO በመባል የሚታወቁት የሳጥናኤል ጭፍራዎች ወደዚህ ምድር ከመጡ ሰነባበቱ ተብሎ ይታመናል። እንደተለመደው ለሰው ልጅ ያልተገባ እውቀት በማጋራት የሚታወቀው እባብ በሔዋን የጀመረው የማታለልና የማሳሳት ዘመቻ በሰው ልጅ ላይ አፋፍሞ ከከፈተበት ዘመን ጀምሮ ጌታ ወደዚህ ምድር ለፍርድ እስከሚመጣበት ጊዜ ድረስ ለጥቂት ጊዜም ቢሆን ተባብሶ የሚቀጥል ሲሆን ዛሬም በሲኒማ አማካኝነት እውነት አስመስሎ አመፃና አሉታዊ መልእክትን ለመንዛት እየታተረ ይገኛል። ታዲያ ዓለማችን አጭር ጊዜም ቢሆን ለአውሬው አገዛዝና የጭካኔ በትር ለመገዛት ዝግጅቷን አጠናቃ በመጠባበቅ ላይ ትገኛለች። በአንጻሩም ደግሞ እነሆ ቤተ ክርስቲያን ከእንቅልፍ ባና ዘይቷን በመቅረዟ ሞልታ የጌታን መገለጥ መጠባበቅ ብቻና ብቻ ነው ተስፋዋ ባዮች ነን። ወገኖች፣ ካፍታ ቆይታ በኋላ እንገናኛለን። አነጋጋሪው የሰርግ ጥሎሽ በዲኤምቪና አካባቢው ላላችሁ ኢትዮጵያውያንና ኤርትራውያን የማክበር ሰላምታችንን እያቀረብን ታሪካዊ በሆነው የሰርግ ዋዜማ ላይ ትታደሙ ዘንድ ስንጋብዛችሁ በታላቅ ደስታ ነው።
ሙሽራው ለሙሽሪት ያዘጋጀው አስደናቂ ጥሎሽ ምን ይመስላል? መጥቶ ማየት ነዋ። ፈጽሞ አይቀርም። በዓለም ሁሉ ውድ ከተባለው በላይ ተወዳዳሪ የሌለው የሰርግ ጥሎሽ።
ጽልመተ ጸዳል የእግዚአብሔርን ዘላለማዊ አጀንዳና ወቅታዊውን የልቡን ሐሳብ ፍንትው አድርጎ የሚያሳይ በልዩ የትወና ጥበብ በመስኪዮስ መልአኩ direct ተደርጎና ተዘጋጅቶ በኢትዮጵያ ዓለም አቀፍ ወንጌላዊት ቤተ ክርስቲያን ዋሽንግተን ዲሲ ለእይታ የሚቀርብ ልዩ ተውኔት ጽልመተ ጸዳል።
እኛ እርስዎን ጋበዝን፣ እርስዎ ደግሞ ወዳጆን ይጋብዙ። አይቀርም።
September 6, 2024 ከ6 PM ጀምሮ አድራሻውን በ screen ላይ ያገኙታል። አነጋጋሪው የሰርግ ጥሎሽ ጽልመተ ጸዳል።
ሰው ከተፈጠረ ጀምሮ ቅናት እርር ነው የሚያደርገው። እርር ይበል እንጂ ኢየሱስ በልባችን ነግሷል። ወገኖች በቃ እንደዚህ ነው። ሔዋን እንደ እግዚአብሔር እኮ ትሆኛለሽ ብትበይው አላት። አሁን ደግሞ ኮትና ሱሪ ለብሶ ቂቅ ብሎ በዓለም ዙሪያ ላይ አዎ እናንተ እኮ እንደ እግዚአብሔር መሆን የምትችሉበት የሚል አደገኛ የሆነ መርዙ የኤደን ገነቱ መርዝ ያለበት ትምህርት ዓለምን እያጥለቀለቀው ነው ያለው። ወገኖቼ ሆይ እውነትን የማይወዱ ሁሉ ያንን የሸንጋዩን ድምፅ መስማት ይመቻቸዋል። ስለዚህ ከመጨረሻው ዘመን ምልክቶች አንዱ ምንድን ነው ካላችሁኝ፣ ከእውነተኛው የቤተ ክርስቲያን ከተቀደሰ የጽድቅ መለኪያ እውነት ሰዎች እየሸሹ እየተገነጠሉ ይወጡና ይሄዳሉ። ምክንያቱ ምንድነው? እሱ ወገኖቼ ሆይ ይሁላችሁ እውነትን ስለሚያውቁ ጆሮአቸውን ስለሚያሳክካቸው ለራሳቸው አስተማሪዎችን ያከማቻሉ። ስለዚህ ከመጨረሻው ዘመን ምልክቶች አንዱ ምንድነው? ሰዎች ከእውነተኛው የጽድቅ መለኪያ ካለው በመጽሐፍ ቅዱስ ኢየሱስ ከተናገረውና ሐዋርያት ከሰበኩት እውነት በከፊል ወይም በብዛት እየተገነጠሉ መሄድ ይጀምራሉ። አንዱ የመጨረሻው ዘመን ላይ አስተውሎ ሐሰተኛ ወንጌል ተወዳጅ ይሆናል። እንዴት ካላችሁኝ፣ እንደ ምድራችን ሐሰተኛው ወንጌል ተወዳጅ የሚሆንበት ዘመን ምንድነው ካላችሁኝ፣ ከመጨረሻው ዘመን ምልክቶች መካከል አንዱ ነው። ስለዚህ ወገኖቼ ሆይ ከዛ ከ7ቱ ዓመት መከራ ውስጥ እኛ እንዳናልፍ ቀድሞ መጥቶ ያ የመነጠቅ በረከት እንዳይቀርብን የሚጨቀጭቀን የሚነግረን ጠዋትና ማታ የሚያሳስበን ስለሚወደን ነው። ለሚወደን ፍቅሩን ለገለጠልን ጌታ ክብር ይሁን። ሁለተኛ የሰይጣን ሽንገላ፣ የስጋ መጎተት፣ የሰይጣን ሽንገላ። በዘመናት ሁሉ ሰይጣን በዙፋን ሰርቶ አያውቅም። በሽንገላ ነው የሚሰራው፣ በማታለል ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንደዚህ የሚል ቃል አለ። እባብ በተንኮሉ ሔዋንን እንዳሳታት እንደሸነገላት ማለት ነው። ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ አለ። በኤደን ገነት ሔዋንን ሸንግሎ ከዘለዓለሙ የእግዚአብሔር ፍቅር በረከት ገንጥሎ ከኤደን ገነት በተረገመ ዓለም ላይ ኑሯቸውን ያደረገው እባብ በቆሮንቶስ ቤተክርስቲያን ውስጥ ሲሰራ አየው ሐዋርያው ጳውሎስ። እንዴ ይሄማ አለ ወገኖቼ ሆይ በኤደን ገነት ይሰራ የነበረ ነው። በኤደን ገነት ይሰራ የነበረ አሁን ምን ሆኗል? ቆሮንቶስ ገብቶ ሲሸነግላቸው አየው። እንዴ ይሄ እኮ በኤደን ገነት ሔዋንን ሸንግሎ ያወጣት ነው። ከምን? ከእግዚአብሔር ክብር፣ ከእግዚአብሔር ጋር አብሮ ከመኖር። ወገኖቼ ሆይ ከእግዚአብሔር ጋር አብረው ይኖሩ የነበሩ ሰዎች የእባቡን ሽንገላ ሰምታ ከእግዚአብሔር ጋር ተጣልተው የኤደን ገነትን ኑሮ ከእግዚአብሔር ጋር አብረው ይኖሩበት የነበረውን ኑሮ ጥለው ኑሯቸው በተረገመው ዓለም ስር ገቡ። ወገኖች ሆይ እስከ ዛሬ ድረስ። ስለዚህ እግዚአብሔር በምሕረቱ ባለጠጋ ስለሆነ በስጋ ለባሽ ቋንቋ የማይገለጥ ፍቅር ስላለው ልጄ ሰውን የፈጠርኩት ለገሃነምና ለተረገመ ምድር አይደለም። ልጄ ሂድና ሰዓቱ ሲደርስ ከድንግል ማርያም ተወልደህ የዚህን የሰው ዘር ኃጢአት በአንተ ላይ ዋጋውን ትከፍላለህ። ከአባቱ ጋር ተስማምቶ የቅዱሱ የሥላሴ ምሕረት ከሰማየ ሰማያት ወልድ ኢየሱስ ክርስቶስ ወረደ። በቅድስቲቱ ድንግል ማርያም ማህፀን ላይ በመንፈስ ቅዱስ ተጸለለ። ስጋ ለብሶ ሊያድነን ተወለደ። ወደ ዘለዓለሙ ክብር ውስጥ ሊያስገባን መለኮት ይሄንን ስጋ ለበሰ። ሲገባኝ ከልጁ በላይ ምን አለው ስጦታ ወገኖች? ልጁን እኮ ነው የሰጠን አይደለም? ልጁን እኮ ነው የሰጠን። ስለዚህ ምን አደረገን? አሁን ደግሞ ልጁን ከሰጠን በኋላ የመጀመሪያው በረከት ምንድነው ካላችሁ ወገኖቼ፣ ወይ የመጀመሪያው በረከት በጌታ በኢየሱስ ክርስቶስ አምኖ መዳን ነው። ሁለተኛውስ በመንፈስ ቅዱስ በረከት ተቀብሎ ተሞልቶ ወገኖቼ ሆይ በመንፈስ ቅዱስ ከመንፈስ ቅዱስ ጋር ህብረት አድርጎ አንድነት ኖሮን ከዚህ የመነጠቅ በረከት እንዳንጎድል ነው። ሁለት ሴቶች ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱ ትቀራለች። ሁለት ሰዎች እርሻ ያርሳሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ይሄንን ወንጌል ቤተ ክርስቲያን እንዳትናገር በፌስቲቫል የጠመዳት አውሬ እሳት ከሰማይ ወርዳ ትብላው። ድግስ፣ ኮንፈረንስ፣ ስብሰባ፣ ስብሰባው ላይ እሺ ስለ መጨረሻው ዘመን ይነገር፣ ስለ ወንጌል እውነት ይነገር፣ ላልዳኑ ሰዎች ይማለድ። ስለ እግዚአብሔር አንድ ሚስጥር ነግራችኋለሁ። ስሙኝ፣ አስተውላችሁ። የሰራዊት ጌታ ልዑል እግዚአብሔር ደስ ከሚሰኝባቸው ታላላቅ ነገሮች አንዱ ላልዳኑ ጌታን ላልተቀበሉ ሰዎች የምናሳየው ፍቅር። እርግጠኛ ነኝ ብዙዎቻችሁ ይህን ነገር እንደማታስተውሉ። ካላፈቀርናቸው እንዴት እንጸልይላቸዋለን? ካላፈቀርናቸው እንዴት እንመሰክራለን? ኢየሱስ ያድናል ብለን እንዴት እንነግራቸዋለን? ፍቅር ላልዳኑ ሰዎች በውስጣችን ካየ እግዚአብሔር ወገኖቼ ሆይ እንደዛ የሚደሰትበት ነገር የለም። ታዲያ እኛ በበዓል፣ እኛ በስብሰባ፣ እኛ በኮሚቴ፣ እኛ በጭቅጭቅ፣ እኛ በወንበር ሽሚያ፣ እኔ በልጥ አንተ በልጥ፣ እኛ በፉክክር ሰማይ ሲያይ እንዴት ያዘን? ወገኖቼ ሆይ የመነጠቅ በረከት ከመንፈስ ቅዱስ ጋር በመጠጋጋት እንደሆነ መጽሐፍ ቅዱስ ላይ ቁልጭ አድርጎ አስቀምጦታል።
በፓስተር ፋሲል ኃይለማርያም በኩል የሰማነው መልእክት የልባችንን አይኖች አብሪ ስለመሆኑ ምንም ጥርጥር የለውም። ሰይጣን የተባለው እባብ በየጊዜው መልኩን እየቀየረ ከእግዚአብሔር ክብር የማውጣት ሽንገላውን ልብ እንድንል ጌታ ድምፁን ያሰማን ነበር። እስኪ ደግሞ ከዘማሪ ሳሙኤል ተስፋ ሚካኤል ጋር ኢየሱስ ሙሽራዬ በሚለው ዝማሬ አብረን ቆይታ እናደርጋለን። ባላችሁበት መልካም ቆይታ።
አንተ ባለህበት በከበረው ስፍራ ካንተ ጋር ልኖር ስምን እንድጠራ እድሉን አገኘው። በቤት ልቀድስ እጥፍ ልስገድልህ ነፍሴን ፊት ላፍስስ። እንዴት መታደል ነው ስምህን መጥራቱ፣ ኢየሱስ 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 ማለቱ። የተመረጠ ስም ከስም ሁሉ በላይ አይኔን አድርጎታል ካንተ ሌላ እንዳላይ። የሕይወቴ ኢየሱስ ጌታ ነህ፣ ኢየሱስ የኑሮዬ ኢየሱስ ንጉሥ ነህ፣ ኢየሱስ መዓዛህ ኢየሱስ ወደው ኢየሱስ መገኘት ኢየሱስ ሕይወቴ ነው። ኢየሱስ ኢየሱስ ወደድኩህ፣ ከእልፍ ካላፋት መረጥኩህ፣ ውዴ ከዕንቁ ትበልጣለህ፣ ከማር ወለላ ይልቅ ጣፋጭ ነህ። ኧረ እንዴት እድለኛ ነኝ፣ በፊት ሞገስን አገኘሁኝ። የኔ ብቻ አይበቃም ዝማሬ፣ እገዛል ዘር ማንዘሬ።
ስርዓት በሚደረግበት ሕዝቡ መላእክቱ ቅዱስ በሚሉበት እድሉን አገኘው ዘላለም ላመልክ ቅዱስ ቅዱስ እያልኩ ከቅዱሳን። እንዴት መታደል ነው ዘላለም ማምለኬ፣ ጎንበስ ቀና እያልኩ ፊት ተንበርክኬ በማይነገር ክብር በሚደነቅ ብርሃን ላይ ጓጉቻለሁ ውድ ኢየሱስ አንተ። ኢየሱስ ሙሽራዬ፣ ኢየሱስ ቶሎና፣ ኢየሱስ መናፈቄ፣ ኢየሱስ ብሷልና፣ ኢየሱስ ማዶ ማዶ፣ ኢየሱስ ማዶ ያየው፣ ኢየሱስ አማትሬ፣ ኢየሱስ ጠብቅሃለው፣ ኢየሱስ ሙሽራዬ፣ ኢየሱስ ቶሎና፣ ኢየሱስ መናፈቄ፣ ኢየሱስ ብሷልና፣ ኢየሱስ ማዶ ማዶ፣ ኢየሱስ ማዶ ያየው፣ ኢየሱስ አማትሬ፣ ኢየሱስ ጠብቅሃለው። ኢየሱስ ኢየሱስ ወደድኩህ፣ ከእልፍ ካላፋት መረጥኩህ፣ ውዴ ከዕንቁ ትበልጣለህ።
እውነት ነው፣ ከሰማይ የሚበልጥ ምንም አይነት ክብር የለም። ለእኛም ምንም አይነት ብቃት ለሌለን ሰዎች ክብሩን አጋርቶናል። ይህንን ሙሽራችንን ደግሞ እንደናፈቀ ሰው ሆነን መጠበቅ ይሆንልን። ለመቋጫነት ወደ ያዝነው መረጃችን ስናመራ ከቅርብ ጊዜያት ወዲህ በመካከለኛው ምስራቅ እየተከሰተ ያለው ትንቢታዊ ክንውን አሳሳቢና አስደንጋጭ ሆኗል። በቅርቡ በዱባይና አካባቢው የተከሰተው የጎርፍ አደጋም ተጠቃሽ ነው። ባለፈው ሳምንት ማለቂያ ላይ በሳውዲ አረቢያ መካ መዲና ላይ የተከሰተው ከባድ አውሎ ነፋስን የቀላቀለ የጎርፍ አደጋና ነጎድጓድ የተቀላቀለበት የበረዶ ዝናብ ተከስቶ መጠኑ ያልታወቀ ከፍተኛ ውድመት ማድረሱም ታውቋል። በስነ ፍጽምት ዘርፍ ላይ የተሰማሩ ምሁራኖች እንደሚሉት ከሆነ በኢሳይያስ ምዕራፍ 35 ቁጥር 7 ደረቂቱ ምድር ኩሬ፣ የጥማት መሬት የውሃ ምንጭ ትሆናለች፣ ቀበሮ የተኛበት መኖሪያ ልምላሜና ሸምበቆ ደንገልም ይሆንበታል በሚለው ትንቢታዊ ቃል ላይ ተመስርተው ከሺህ ዘመን በኋላ በዚህ በመጨረሻው ዘመን ላይ ተፈጸመ በማለት አስታውቀዋል። እንግዲህ የዓለማችን ነውጦች ከአንዱ ወደ አንዱ መተራመሱ ቀጥሏል። ይህም የማይቀርና የተነገረለት ነው። እንደ አንድም ምልክት ልንመለከተው እንችላለን። ለእኛም የበለጠ አዘጋጅና አንቂ ወደ ወንጌል ሥራ ዘንበል እንድንል አድራጊ ነው። ቶሎ ለሰዎች በወንጌል መድረስ ኃላፊነታችን ነውና ባለንበት እንንቃ፣ እናነቃቃ። እንግዲህ ለዕለቱ አዘጋጅተነው የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችንም አጠናክሮ የሚያዘጋጅልን ይልቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like እና subscribe በማድረግም አብረን አገልግሎታችን ቀጥል። እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ ማነቃቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ ባላችሁበት ይባርካችሁ። በደህና ሁኑ። አነጋጋሪው የሰርግ ጥሎሽ በዲኤምቪና አካባቢው ላላችሁ ኢትዮጵያውያንና ኤርትራውያን የማክበር ሰላምታችንን እያቀረብን ታሪካዊ በሆነው የሰርግ ዋዜማ ላይ ትታደሙ ዘንድ ስንጋብዛችሁ በታላቅ ደስታ ነው።
ሙሽራው ለሙሽሪት ያዘጋጀው አስደናቂ ጥሎሽ ምን ይመስላል? መጥቶ ማየት ነዋ። ፈጽሞ አይቀርም።
በዓለም ሁሉ ውድ ከተባለው በላይ ተወዳዳሪ የሌለው የሰርግ ጥሎሽ።
ጽልመተ ጸዳል የእግዚአብሔርን ዘላለማዊ አጀንዳና ወቅታዊውን የልቡን ሐሳብ ፍንትው አድርጎ የሚያሳይ በልዩ የትወና ጥበብ በመስኪዮስ መልአኩ direct ተደርጎና ተዘጋጅቶ በኢትዮጵያ ዓለም አቀፍ ወንጌላዊት ቤተ ክርስቲያን ዋሽንግተን ዲሲ ለእይታ የሚቀርብ ልዩ ተውኔት ጽልመተ ጸዳል።
እኛ እርስዎን ጋበዝን፣ እርስዎ ደግሞ ወዳጆን ይጋብዙ። አይቀርም።
September 6, 2024 ከ6 PM ጀምሮ አድራሻውን በ screen ላይ ያገኙታል። አነጋጋሪው የሰርግ ጥሎሽ ጽልመተ ጸዳል።